ሰላም ሰላም፣ እንደምን ከርማችሁልኛል? ሁሌም ስለምታደምጡኝ እጅግ አድርጌ አመሰግናለሁ። ይህ በአሽሩካ እየተዘጋጀ የሚቀርብላችሁ የተማራችሁ የምትዝናኑበት የእናንተው ቻናል ethioscience.com ነው። ለቻናላችን አዲስ የሆናችሁ ይህ ቻናል በፍቅር ዙሪያ ያተኮሩ እውነተኛ ታሪኮች፣ የፍቅር ግንኙነት ምክሮችና የርቀት ፍቅር መፍትሄዎች፣ የተለያዩ ዘና ፈታ የሚያደርጉ ትረካዎች፣ ግጥሞች፣ ወጎችና የተለያዩ የስነ ጽሁፍ ስራዎች በእኔ በአሽሩካና በተባባሪዎች የሚቀርብበት ቻናል ነው። ከዚህ በተጨማሪ በስደትና በመሳሰሉት ሀገራዊ ጉዳዮች ላይ ዜናዎችንና የመፍትሄ ሀሳቦችን እናቀርባለን። አስፈላጊ ሲሆንም የቴክኖሎጂ መረጃዎችንም ወደ እናንተ እናደርሳለን። ለስደት መፍትሄ ይሰጥ እያለን የእናንተን ድምፅ እናስተጋባለን። አቦ ፈታ ፈታ በሉልን። የምን መደባበር ነው? Subscribe፣ share፣ like፣ comment ማድረግ እንዳትዘነጉ። ደውሏን በመጫንም ከጀት የፈጠነ መረጃ እንዲደርሳችሁ እንጠይቃችኋለን። የፍቅር ታሪካችሁን ለሌሎች ማጋራት ከፈለጋችሁ ወይም በፍቅር ሕይወታችሁ ባጋጠማችሁ ችግር ላይ መወያየት ከፈለጋችሁ ከስር ባስቀመጥኳቸው አድራሻዎች ያናግሩኝ። ውድ ተከታታዮች፣ የዛሬውን ታሪክ ከማቅረብ በፊት የምስራች አለኝ። ባለፈው ከወራት በፊት አንድ አስገራሚ የፍቅር ታሪክ አቅርቤላችሁ ነበር። ባለታሪካችን በፍቅረኛዋ ምክንያት ከቤተሰቧ መለያየቷን ነግሬያችሁ መፍትሄ እንድንሰጣት ጠይቃን ነበር። ጭንቀቷን የተጋራችሁ ሁላችሁ እንኳን ደስ አላችሁ። እናትና አባት፣ ቤተሰብ በሙሉ ታሪኳን ሰምቶ ተጸጽቶ ይቅርታ አድርጎላታል። ተስማምተዋል፣ ታርቀዋል፣ ተደምረዋል። እንግዲህ ባለታሪካችንም ለሰጣችሁኝ ሀሳብ ከልብ ምስጋና ይድረሳችሁ የሚል መልእክት እንዳስተላለፍ ጠይቃኛለች። መልእክቷን አስተላለፍ ያለው ምስጋናዋ ይድረሳችሁ። በዚህ ቪዲዮ እውነተኛ የፍቅር ታሪክ አቅርቤላችኋለሁ። ስማቸውን ለባለ ታሪካችን ግላዊ ሕይወት ለመጠንቀቅ ቀይሬዋለሁ። እንደተለመደው አድምጣችሁ እባካችሁ ሀሳባችሁን ለግሷት። መልካም ቆይታ። ባለ ታሪካችን መቅደስ ትባላለች። ሄለን የምትባል እህት አለቻት። ታሪኩ እየተፈጸመ ያለው አዲስ አበባ ውስጥ ነው። ባለታሪካችን መቅደስ አብሮ አደጓ ከሆነውና አብራ ከተማረችው ሳሙኤል ጋር ተጋብታለች። ነገር ግን የባለታሪካችን እህት ሄለን ሳሚን በጣም ትወደው ነበር። ያላት ፍቅር የቆየ ነበር። ሆኖም እህቷን ሲያገባ እርግፍ አድርጋ ልትተወው ፍቅሯም ሊወጣላት አልቻለም። እህቷን ለመጠየቅ በሚል ሰበብ እቤታቸው መመላለስ አበዛች። ሳሚን የምታየው በፍቅር ዓይን ነው። እህቷ እህት ናትና ምንም ጥርጣሬ አላደረባትም ነበር። ጊዜያት ነጎዱ። ከጊዜ ወደ ጊዜ ሄለን ሳሚን መፈታተኗን አጠናክራ ቀጠለች። ሳሚ ለሱ ፍቅር እንዳላት ተረድቷል። ሊያስቆማት አልቻለም። ቢያናግራትም ልትሰማው አልቻለችም ነበር። በሌላ በኩል የመቅደስና የሳሚ ትዳር እየሰመረ አሪፍ እየሆነ ነበር። የትዳር አንዱ አስደሳቹ ፍሬ ልጅ ነውና አረገዘችለት። ሁለቱም በጣም ተደሰቱ። ሄለን ይህንን ብታውቅም ከመሃል መውጣት አልፈለገችም። ጭራሽ አንተን ከመውደድ ከማፍቀር ምንም የሚያግደኝ ነገር የለም ብላ ልብሷን ይዛ እቤታቸው መክረም ጀመረች። ሳሚ በስጋት ሁለት እህትማማቾችን ከማጣላ ደግሞም ለመቅደስ ብነግራት ላታምነኝ ትችላለች በሚል ፍርሃት ሳይናገር ሚስጥሩን በልቡ አፍኖ ችግሩን ለብቻው ይጋፈጥ ቀጠለ። ከዕለታት አንድ ቀን ቁርጥ ቀን ሆነ። ሄለን ሁሉም በልቧ አቅዳና አስተካክላ ፓርቲ ስለምትሄድ ሳሚ አብሯት እንዲሄድ እንደምትፈልግ ለእህቷ ነገረቻት፣ አስፈቀደቻት። ሳሚም አብሯት ሊሄድ ተስማማ። እህቷም ፈቃደኛ ሆነች። እህት ነችና እህቷ ምንም አልመሰላትም። በእርግጥ በዕለቱ የተለየ ከጓደኞቿ ጋር የምታሳልፈው ፓርቲ አልነበራትም። ሄለን ፓርቲ ወዳለችው ስፍራ ወሰደችው። አብረው መዝናናት ጀመሩ። ያቀደችው ነገር ነውና ሳሚን በደንብ አጠጣችው። አብረው መደሰት ጀመሩ። ሳሚ ሞቅ አለው፣ ሰከረም። ያሰበችው ጊዜ ደረሰላት። ሄለን ወደ ያዘችው አልጋ ቤት ወሰደችው። የሰከረው ሳሚ ሁሉ በቁጥጥሯ ስር አደረገችው። ወሲብ ፈጸሙ። እጅግ አስገራሚ ሁኔታ ተፈጠረ። ግማሽ ሌሊት ሀና በያዘችው ክፍል ካሳለፉ በኋላ ወደ ቤት ተመለሱ። ከዚህ በኋላ ሳሚ እረፍት አጣ። የሆነውን ባሰበ ጊዜ ጭንቅ አለው። ስህተት በመስራቱ ተናደደ። ጊዜያት ገፉ። ባለታሪካችን መቅደስ በዚህ ወቅት ምንም የምታውቀው ነገር አልነበረም። አንድ ልጅ ወልዳለት ሁለተኛ ልጅ ጽንስም ቋጥራ የ6 ወር እርጉዝ ነበረች። በዚህ መካከል ሳሚ ከሄለን አስደንጋጭ ነገር ሰማ። ለሳሚ እንደጸነሰችለት ሄለን ነገረችው። ጉድ ፈላ። የሳሚ ሕይወት ውጥንቅጡ ወጣ። ታስፈራራውም ጀመረች። ደፈረኝ ነው እምለው እያለች ሰላም ነሳችው።
ሳሚ በሀፍረት ተሸማቆ ከሚስቱ መራቅ ጀመረ። እንደ በፊቱም ሊሆንላት ልቡ አላስቻለውም። ሳሚ በተመሳሳይ ሰዓት ሁለት እህቶችን እንዳስረገዘ ያሰበ ነው ጭንቅ ውስጥ ወደቀ። ሄለን ማስፈራራቷ ባሰ። አስወርጂው ቢላትም ከፈለክ እሷን ፈታ አግባኝ እንጂ አላስወርደውም አለችው። ጭራሽ አንድ ቀን የራሴ እንደማደርገ ነግሬ ነበረ ያለች ማስጨነቋን ተያያዘች። ሳሚ በዚህ ሁኔታ መቀጠል አልቻለም። ከጓደኞቹ ተማክሮ ከራሱ ጋር አውጥቶ አውርዶ የመጣውን ሁሉ ለመቀበል ተዘጋጅቶ የሆነውን ሁሉ ለአካሉ ክፋይ በቃሉ ምሎ ተገዝቶ ላገባት ሚስቱ ሁሉን ነገር ነገራት። አስቡት እስቲ የሚፈጠረውን። ባለታሪካችን መቅደስ ይህን ስትሰማ ማመን አልቻለችም። ሰማይ ተደፋባት፣ ሀገር ምድሩ ዞረባት። ያላመነችውና ጥቂት ያልጠበቀችው ነገር ነበር የተከሰተው። ከሷ አልፎ ለቤተሰብ ሁሉ አሳወቀች። ከእህቷ ከሄለን ተጣሉ። ሳሚ እውነቱን ሲነግራት ትዳሩ ከዚያም በኋላ ተስፋ እንደማይኖረው አምኖ ነበር። ቢያንስ ቤተሰብ ሰምቶ ሄለን እንድታስወርድ ይነግሯታል በሚል ነበር ሚስጥሩን የዘረገፈው። ሄለን እህቷ ተጣላቻት። ቤተሰብ ሁሉ ጉድ ብሎ ተቆጥቶ እንድታስወርድ ነገሯት። እሷ ግን ፍንክች አለች። ማንንም አልሰማም አለች። ይባስ ብላ ካስወረድኩት ለሕይወቴ አደጋ እንደሚሆን ሐኪም ነግሮኛል ብላ አሻፈረኝ አለች። ባለታሪካችን እንዳሳወቀችኝ ይህን የምትለው ሆን ብላ አውቃ ነው እንጂ ማስወረድ የምትችልበት ደረጃ ላይ ነው ያለችው ትላለች። እህቷ ከባሏ በማርገዟም በጣም ሀፍረት ተሰምቷታል። ስለዚህም የምትወስነው ግራ ገብቷታል። አሁን ላይ ሰማንያቸውን ባይቀዱም ተለያይተው መቅደስ ጓዟን ጠቅልላ ወደ ቤተሰቧ ገብታለች። እኛ እንድናማክራት እርሶ ቢሆኑ ምን ያደርጋሉ ብላ ወደኛ የመጣችው ቀጥሎ ያለው ነገር ውስጧን ስለያዘው ነው። ባለታሪካችን እንዲህ ትላለች። ባሌን በጣም እወደዋለሁ፣ ሁለመናዬ ነው። ያለሱ አይሆንልኝም። እኔው ሂድ ብዬ የጅብ እራት አደረግኩት እንጂ ሳሚ እጅግ ታማኝ ባለቤቴ ነበረ። በዚህ ጥፋተኝነት ተሰምቶኛል። በሌላ በኩል ደግሞ ከቀድሞ ጀምሮ እንደምታስቸግረው እያወቀ ሲጠጣ መጠንቀቅ ነበረበት። እንደምታስቸግረውም ቀድሞ ሊነግረኝ ይገባ ነበር ብዬ አስባለሁ። ደግሞ በሌላ በኩል ልጆቼ ያለ አባት መቅረታቸው ያንገበግበኛል። አሁን በሆዴ ያለው ልጄን ለማስወረድ ለጤናዬ አደጋ ነው፣ ሕክምናውም አይመክርም። ሳሚ ታዲያ ከእህቴም ከኔም ልጅ ሲኖረው ለወደፊት ልጆቻችንስ ጥሩ ነገር ነው? እንዴት ብለንስ ነው የምናስረዳቸው? በእነዚህ ሐሳቦች ተወጥሬ ነውና ያለሁት። ሐሳባችሁን እባካችሁ አካፍሉኝ። መቁረጥ አልቻልኩም። በዚያ ላይ የባለቤቴ በመሃል ቤት መሰቃየት የእግር እሳት ሆኖብኛል። እርሶ ቢሆኑ ምን ያደርጋሉ? አድማጮቼ ታሪኩ ይህን ይመስል ነበር። እንደተለመደው ቴሌግራም ያላችሁ በአሽሩካ የመወያያ group ሀሳባችሁን አካፍሏት፣ እንወያያለን። ቴሌግራም መጠቀም ያልቻላችሁም ይሆናል የምትሉትን መፍትሄ ከስር comment ላይ አስቀምጡላት። መረዳዳት ሀሳብን ከማካፈል ይጀምራል። ስላደመጣችሁኝ አመሰግናለሁ። ሰላም፣ ደስታና ፍቅር ይብዛላችሁ። ይህም ፕሮግራም አቀረብኩላችሁ አሽሩካ ነበርኩ። የይቅርታ ልብ ለሁላችን።